ምን አድርጌ ያበዛው ሰኑ ነው።
ልቀቀኝ፣ በቃ ልሄድ አልኩኝ እኮ። እኔ አልፈልግም፣ ልሄድ አልኩኝ እኮ። የሰው ማንም አለ
30 ደቂቃ አውርተን እንመልሳለን። ሰኑ
አልፈልግም፣ ሌላ ቀን ይሻላል። አልፈልግም አሁን።
ኑ ይዛችኋት።
ልቀቁኝ፣ በእናትህ ወደ እናንተ ምንድን ነው ያደረገው? ልቀቁኝ፣ ልቀቁኝ።
ሰላም እንዴት ናችሁ? የተወደዳችሁ ውድ የዩቲዩብ ተከታታዮች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተም ያላችሁበት ሰላማችሁ ከአጥናፍ እስከ አጥናፍ ይብዛላችሁ። እንዴት ናችሁ ቤተሰብ? ቆይታችሁ እንዴት ነው? ሁሉ ሰላም? እኛ አለን። እንግዲህ ዛሬ እንደምታዩት ከጓደኞቼ ጋር መጥቻለሁ እና ዛሬ የመጣሁት በጣም ለአንገብጋቢ ጉዳይ ነው ቤተሰብ። ምክንያቱም ከሰሞኑን ምንም ልክ አይደለሁም። እኔ ከቀልቤም ምንም አይደለሁም። በቃ በትክክል እንኳን ማሰብ ተስኖኛል። የውስጤን የሚረዱት ከጎን ያሉት ጓደኞቼ ናቸው። እሱ አቤኒ ይባላል። አብሮኝ ያለው ደግሞ ያብስራ። ሁለቱም classmate ኦቼ ጓደኞቼ፣ በጣም የቅርብ ጓደኞቼ ናቸው እና ሰላም ትላላችሁ እናንተ አስቀድማችሁ።
Yo ብለናል።
ሰላም ብላችሁ በቃ። እና ቤተሰብ እንትን ማለቴን አትዩ። በጣም ልክ አይደለም፣ ጥሩ mood ውስጥም አይደለም ሰሞኑን። ብቻ ያለውን ነገር ሙሉ በዝርዝር አጫውቻቸዋለሁ እና አሁን የመጣሁት በጣም ለአንገብጋቢ ጉዳይ ነው። በጣም ለአንገብጋቢ ጉዳይ፣ ምክንያቱም ምን እንደተፈጠረ በማላውቀው ሁኔታ ሰኑ እኔ ላይ በጣም ቅይር ብላብኛለች። እርግጠኛ ነኝ እሷ ማለት ፈልጋ ወይም ምንም ማንም ሰው ሳያስገድዳት እንደዚህ ልትሆን እንደማትችል አውቃለሁ። ምክንያቱም እኔ በጣም በጣም ስለቀረብኳት ያለውን ስሜቷን በጣም ተረድቻታለሁ። በቃ እኔ እንጃ እኔን እንኳን ዋሽታ ማታቀኝን ልጅ እንድትዋሽ አስገድደዋታል። ምክንያቱም አብረዋት ሆነው እኛ የለንም በይ ብሎ አስብለዋት እኔን አስጠርተውኛል። ባለፈው ቪዲዮን ካያችሁ ማለት ነው ቤተሰብ። እና አብረን እንደማትቀጥል፣ ከዚህ በኋላ በቃ ከኔ ጋር እንደማትፈልግ ምናምን ነግራኛለች። እኔም ደግሞ በፍጹም ላስገድዳት አልፈልግም። ግን እንዴት እሷ በቃ እንዴት ከሜዳ ተነስታ እንደዚህ ማለቷን እንዴት ለምን ቤተሰብ ለእኔም በጣም ከባድ ነው ያለው ነገር፣ በጣም ለማመንም ለምንም በጣም ይከብደኛል። እስቲ በእኔ ቦታ ሆናችሁ አስቡት እና አሪፍ ፍቅር ላይ የነበረን ሰዎች ከአንዳንድ ከሜዳ ተነስታ እንዲህ ስትለኝ እስቲ ትንሽ ቤተሰብ በእኔ ቦታ ሆናችሁ ለማሰብ ሞክሩ እና ያንንም አስቤ ሰኑን ላወራት ፈልጊያለሁ፣ በደንብ ላወራት ፈልጋለሁ እና እኔና እሷ ቁጭ ብለን፣ ምክንያቱም እዚህ ቤት ውስጥ አይሆንም እና እንዳያችሁት፣ ምክንያቱም ቤት ውስጥ ሁሌ መጥቼ እሷን በማገኝበት time ዳጊ ወይ ሚልኮ ብቻ ይመጡና ሁሌም ይበጠብጡናል እና እንደ ልቤ እንኳን ሳላወራት ብዙ ጊዜ ተበሳጭቼ ተናድጄ አባረውኝ ተቆጥተውኝ ምናምን እመለሳለሁ። ለምን እንደዚህ ሁሌ ይሆናል? እኔንም አሁን ባለፈው በጣም ልቤን የሰበሩት፣ በጣም ከምላችሁ በላይ ማለት ነው። እኔ እንጃ ለእኔ በጣም እንደ ዱብዳ ነው እና ያለውን ነገር እኔ መፍታት አለብኝ። ሰኑዬን ሄጄ ከቤት ወስጃት እኛ ቤት አክስቴ ቤት ወስጃት ቁጭ ብለን እንድንማከርና እኔን ማትፈልገኝ ከሆነ ችግር የለውም፣ እሷ ከእሷ አንደበት እኔና እሷ ብቻችንን ሆነን እናውራና ሌላ ለምንም ነገር አይደለም፣ ቤተሰብ ለማውራት ብቻ ነው። ወስጃት አክስቴ ቤት ቁጭ ብለን ለሁለት እናውራና እሺ የምትለኝ ማለት የሚሰማት ስሜት እንደዚህ ከኔ ጋር መቀጠል እንደማትፈልግ ከልቧ ከሆነ ያለችኝ፣ እነሱ ማንም ሰው ሳያስገድዷት ከሆነ እንደዛ ያለችኝ፣ ድጋሚ በህይወቷ ተመልሼ ላልገባ ይኸው እናንተ ፊት ቃል እገባለሁ። እሷንም በቃ የኔ ሀሳብ ቤተሰብ ለማናገር ብቻ ነው እና ጓደኞቼን ዛሬ ይዣቸው የመጣሁት ዋነኛው ምክንያት ያው እንደምታውቁት እኔና እሷ ስንገናኝ ነዳጊ ምናምን ደስተኛ አይደሉም። በጣም በጣም ስሜታዊ ይሆናል እሱም እና ዛሬ ስሜታዊ ቢሆንም ምንም እኔ ይቅርታ አድርጉልኝ ቤተሰብ፣ ፍቅር ነው የያዘኝ፣ ቀልድ ሳይሆን ፍቅር ነው የያዘኝ። እኔ እደግመዋለሁ እና ዳጊ ካስቸገረኝ እነሱ ቢያንስ ዳጊን ይዙልኝና እሷን ቤት አክስቴ ቤት ወስጃት ሄጄ ማለት ሄደን እኔና እሷ አንድ ላይ ሆነን ወይም አክስቴን ባለችበት ሊሆን ይችላል፣ ብቻ ብቻችንን ሆነን በደንብ እንድናወራ ነው። ሁሉንም ያለውን ሁኔታ የምናወራውንም ነገር ሁሉንም ለእናንተ የምንለቅላችሁ ይሆናል እና አይታችሁ እናንተም ትፈርዳላችሁ። እሷ የምትለኝን ነገር እኔም ማዳመጥ ፈልጋለሁ። ምክንያቱም በቃ እኔ አላቅም። ምክንያቱም ውስጤ በቃ እነሱ እንዳስገድዷት ነው የሚሰማኝ። ከልቧ ለእኔ የሆነችልኝ ያለችውን ነገር እኔና ፈጣሪ ብቻ ነው የምናውቀው። እንደዛ ስትሆንልኝ የነበረችው ልጅ ከአንዳንድ ከሜዳ ተነስታ እንደዚህ መሆኗን ውስጤ ሊቀበሉ አልቻለም። እና ለሚጠፋውም ካጠፋውም ይቅርታ እንግዲህ ወስጃት፣ ግን በቃ ግዴታ ዛሬ ማናገር አለብኝ። አናግሪያት ሰኑ በቃ ከልቧ እንደዚህ እንደፈለገች እኔ እንደማትፈልገኝና ያለውን ሁኔታ እሷ ከነገረችኝ እሺ በሰላም ይኸው ባጃጅም ምናምን የወንድሜ ባጃጅ አለና በባጃጅ መተናል። እንደማትፈልገኝ ከልቧ ያለውን ስሜቷን ስትነግረኝ በቃ ምንም አላስገድዳትም። ይዤ መጥቼ ይቅርታ ጠይቄ ቤት እመልሳታለሁ ማለት ነው። እና በጣም ከባድ ነው። በጣም ልቤ ተሰብሯል። ሰኑ የምትለኝን ነገር አሳያችኋለሁ። አብራችሁን ቆዩ ብቻ። ቤት በራፍ ላይ ነኝ ያለሁት። ቤት ማን እንዳለ ማንም እንዳለ ከእሷ ጋርም አልተደዋወልኩም። ማን ሊኖር እንደሚችል ምንም የማውቀው ነገር የለም። ብቻ እናንተም ደግሞ የምታደርጉልኝን ነገር ልንገራችሁ። ቤት ስንገባ እኔ ሰኑን ሄጄ ሳናግራት በመሀል ዳጊ ግንፍል ግንፍል ይላል፣ መጥቶ ሊያስቸግረኝ ይችላል። እና እናንተ በመሀል በቃ እሱ ካስቸገረ ጥፍር አድርጋችሁ ትይዙልኛላችሁ ማለት ነው። ቤተሰብ እንግዲህ በር ላይ ደርሻለሁ። ቤት ማን ማን እንዳለ እንደነገርኳችሁ ምንም የማውቀው ነገር የለም። ልቤን ሰብሮኛል። ባለፈው እነ ዳጊ እነ ሚልኮ ምናምን ምን አድርገው ምን እንደተፈጠረ በማላውቀው ሁኔታ ልቤን ሰብረውኛል። ገብቼ እኔ በጣም በቃ ለሚፈጸመው ነገር ኃላፊነቱን አልወስድም። ዳጊም ካለ እንትን ቢልም እኔ በቃ ዛሬ ግድ ግድ ማናገር አለብኝ። በሰላም ማደር አልችልም። አለበለዚያ እንደ ሰውም ብቻ ሰው እንትን ምልም አይመስለኝም። ገብቼ ያለውን ነገር ሰኑ ምን እንደምትለኝ እሺ ብላ ከተስማማችኝ አብረን በጸባይ መተን እንትን እንላለን። አክስቴ ቤት ሄደን እናወራለን። እምቢ ማትልም ከሆነ እንግዲህ እነሱም እያገዙኝ ምናምን ብቻ ወስደናት እንወጣለን ማለት ነው። እስቲ አብራችሁን ቆዩ። ሰናይት፣ ሰናይት፣ ነይ እስቲ። እንዴት ነሽ? ና ሰላም በይኝ። ሰላም አትይኝ?
ሰላም ነው።
እንዴት ነሽ?
ሰላም ነው። እነዚህ ማን ናቸው?
እነሱ ጓደኞቼ ናቸው። ቤት ማን አለ?
ማንም።
ማንም የለም። እግዚአብሔር ይመስገን። ኩቻሳ?
ኩቻ ይመጣል አሁን።
አሁን ይመጣል።
አዎ።
እና እንዴት ነሽ አንቺ?
እኔ ደህና ነኝ፣ እግዚአብሔር ይመስገን።
ሰኑዬ ግን አስችሎሽ ነው? አስችሎሽ ነው የሁሉ ጊዜ?
እና በቃ።
በቃ ምን ሰኑ፣ በቃ ምን ይብቃ። እና አንቺ ነገር ሰኑ፣ እኔ አልቻልኩም ሰኑ፣ ራሴ ልሆን አልቻልኩም። እኔ ደግሞ ለምንድን ነው የራቅሽኝ? ቆይ ለምንድን ነው የራቅሽኝ? ነይ እስቲ።
አይ ምንም።
ነይ እዚህ ጋር ጠጋ ብለን እንትን እንበል እሺ። ለምንድን ነው የራቅሽኝ ሰኑ? አስችሎሽ ነው የሁሉ ቀን?
በቃ እኔ አልፈልግም።
እኔን?
አዎ እኔ በቃ አልፈልግም።
ሰኑ እንዴት ነው እንደዚህ? እሺ ከአንዳንድ እንደዚህ ልትይኝ ቻልሽ? ምንድን ነው? ቆይ እኔ እኮ ምንም ሊገባኝ አልቻለም። ማዘር ራሱ በእኔ ጉዳይ ተጨንቃለች።
ማዘር ራሱ በእኔ ጉዳይ ተጨንቃለች። ከልቤ በቃ ከቀልቤ አይደለሁም ሰኑ፣ እባክሽን ለምንድን ነው እኔ ላይ እንደዚህ የምትሆኚው?
አይ በቃ እኔ አልፈልግም።
ምን እኔ ቆይ እኔ እስከማውቀው ለአንቺ ጥሩ ነኝ አይደል? ያደረግኩሽ መጥፎ ነገር አለ?
ነበረ ግን በቃ እኔ እንደዛ ነገር በቃ አልፈልግም። ለማልፈልጋለሁ።
እነሱ ምን ብለውሽ ነው?
ኧረ እነሱ ምንም አላለም።
ተይ ሰኑ ተይ። ከአንዳንድ መቼም እንደዚህ እንትን ልትያችን እኔ ደግሞ አይንሽን ሳየው እኔ ስትዋሺ ስትፈሪ ይገባኛል። እኔ ሰኑ
እና እነዚህ እንደምን አመጣ?
እነሱ ጓደኞቼ ናቸው። ምናልባት ኩቻ ካስቸገረ እኔ እስካሁን ሲገፈትረኝ ሲያስወጣኝ ምን ሲለኝ ነበር እና እንደ ልባችን እንዳናወራ
እና ኩቻ እነሱ እንዲደበድብ ነው አመጣኸው?
እንደ ኩቻ ለምን ይደበድቡታል? አይደበድቡትም። ጓደኞቼ እኮ ናቸው።
እና ከአንተ ጋር ኩቻ ማለት እኮ በቃ ሶስቱ እንዲደበደብ ነው።
እንዲደበድቡ አይደለም። ኩቻን ለምን አስደበድባለሁ? ነው የሰኑ እሱ እኛ ስናወራ እንዳያስቸግር እንዲይዙት ነው እንጂ ለምን አስደበድበዋለሁ?
ኧረ እኔ አልፈልግም።
ተይ ሰኑ፣ አንቺ ለምን እንደዚህ አትበይኝ። የሆንሽው ነገር አለ፣ እኔ ታውቀኛል።
አይ ምንም አላልኩም።
ፊትሽ ራሱ ቁጭ ብሏል ሰኑ። እንደዚህ እንደማትሆኝ አውቃለሁ። ለምንድን ነው የምትሸሽኝ ሰኑ? ምን አድርጌሻለሁ እኔ?
እኔ አልፈልግም ማለት በቃ አልፈልግም።
ቆይ እኔ ሲገባኝ እኔ ሰኑ አንቺ ምንም ያደረግኩሽ ነገር የለም። ከሜዳ ተነስተሽ በአንዴ እንዴት ነው እንደዚህ ልትሆኝ የቻልሽው? እኔ ላይ
እንደዚህማ እኛ መሆርን ነበረ ግን
በእኔ ደስተኛ አልነበርሽም? ቆይ እሺ ታዲያ ምን ተፈጠረ ሰኑ?
ነበርኩኝ ግን እኔ በቃ ሰርቻ አባት እናት መለወጥ ፈልጋለሁ እንጂ
እኔም እኮ እናት አባቴን መለወጥ ፈልጋለሁ እኮ። ከኔ ጋርም መስራት ትችያለሽ። እዚህም እኔ እንዳሰሪ አላደርግሽም። እኔ ሲጀመር እኔም መስራት ፈልጋለሁ እኮ ሰኑ። እኔም ቤተሰቦቼ መለወጥ አልፈልግም ሰኑ።
እኔም
አንቺ ስለወደድኩሽ
እንደዚህ እንዲቀጥል አልፈልግም።
ስለዚህ ነገር ስለ ሁሉም ነገር እኮ እኔና አንቺ ተነጋግረን ነበር እኮ አይደል? ምን እነሱ ምን አድርገውሽ ነው ሰኑ?
እኔ ምንም አላደረኩም። አትጠጋኝ።
ምን አድርጌሻለሁ እኔ ሰኑ? ቆይ አንቺን
እኔ አልፈልግም፣ አትጠጋኝ በቃ።
ተይ ሰኑ፣ አትጉጂኝ እባክሽን ሰኑ። ለምንድን ነው የምትጎጂኝ እንደዚህ? ያደረግኩሽ ነገር አለ እኔ አንቺን?
ኧረ ምንም የለም።
እና ለምንድን ነው እኔ ላይ እንደዚህ የምትሆኚው? ተይ ሰኑ፣ ልቤን የሰበርሽው ነው።
ኧረ እኔ በቃ አልፈልግም። እነዚህን ለምን አመጣ?
እና እኔ ዳጊን ለማስደብደብ ፍላጎቱ የለኝም። ሲጀመርም እንደዛ አይነት ነገር አላሰብኩም ሰኑ። እኔ እንደዛ ማድረግ ሰው ነኝ እኔ?
አይ በእርግጥ አሁን እኮ ማንም የለም፣ ኩቻም የለም። እሱ በሌለበት ለምን መጣችሁ ነው አልኩኝ።
እሱ በሌለበት እኮ ሰኑ ብዙ ጊዜ ግን ጠርተሽኛል። ለምንድን ነው እኔ እንደዚህ የምትሆኚው ግን?
አይ አሁንማ በቃ አልፈቅድም። አሁን በቃ አሁን አልፈልግም። ምንም ነገር በጣም አልፈልግም።
ለምንድን ነው በእኔ ስሜትሽ የምትጫወቺው? መጀመሪያ ፈልጋለሁ አለሽ። አሁን ከሜዳ ተነስተሽ ምን? እኔ እኮ አንቺን አውቅሻለሁ ሰኑ። እኔ እንደዚህ አይነት ሰው አይደለሽም እያወኩሽ። እነሱን ደግሞ ያመጣሁት ዳጊን ለማስደብደብ እንደዚህ አይነት ጭንቅላት የለም።
እና ለሶስት ላይ የሚመጣችሁ አሁን እኮ ማንም
ዳጊ ካስቸገር እኔ እሱን መቼ አወኩ ታዲያ? አልነገርሽኝ? ምን አላለሽ? በምን አውቃለሁ? ዳጊ መጥቶ ካስቸገረን እነሱ ዳጊን እንዲይዙት ነው እንጂ ሌላ አይደለም።
እና እኔ መች ነገርክ? እኔ እንደዚህ ሰው ጋር እየሄድኩኝ ብለህ ነግረህ ነበር።
ሰኑ እንደዛ ልቤን ሰብረሽኝ ምን እኔን በቅርብ የሚያውቁኝ ሰዎች ምን አይነት ስሜት ሰሞኑን ሳስተናግድ እንደነበረ እነሱ ናቸው የሚያውቁት፣ ምን ላይ እንደነበርኩ።
አሁን ሰው ስለሌለ ማየት ትችላላችሁ። ሰው የለም።
አይ ተረጋጊና አውሪ፣ ተረጋጊና አውሪ። አንቺ
ምን ሆነ ረጋጋ።
አይ normal አውሪ። እሱም በጣም ማይሆን ጭንቀት ውስጥ እየገባ ስለሆነ ተጨንቆኛንም እያስጨነቀ ነው። ስለዚህ በስነ ስርዓት የምታወሩ ከሆነ አውሩ።
ሰኑ
አልገባኝም።
አንቺ ያለውን ነገር በቃ ቅረቢውና ተረድተሽ ብታይ ይሻል። አውርታችሁ
ኧረ እኔ አልፈልግም። ከአሁን ከዚህ በፊት ከእሱ ጋር ብዙ ነገር አውርተናል፣ ግን ፍቅራችሁ ማለት ነው ልብ ውስጥ አስቀምጣለሁ። ግን ይሄ ነገር እንዲቀጥል አልፈቅድም።
ሰኑ ቆይ እንዴት ነው እንደዚህ ከሜዳ ተነስተሽ?
አልፈልግም።
እኔ እኮ በፊት ብትይኝ ገና በምጠይቅ ለፍቅር ስጠይቅሽ እንደዛ ብትይኝ እኮ በቃ ስለማትፈልጊኝ ነው ብዬ እረዳለሁም እተዋለሁ። ግን እና አንቺ ከጀመርን በኋላ እንዴት እንደዚህ ከሜዳ ተነስተሽ እንዴት እንደዚህ ልትይ ትችያለሽ? እንዴት እኔ እንዴት ልረዳ ሰኑ?
ኧረ ተረድተህ በቤተሰብ ምክንያት እኮ ልትጣሉ አይገባም። እና ቁጭ የሆነ ቦታ ቁጭ ብላችሁ ብታወሩ የተሻለ ነው።
አዎ እኔም ይሄ ሀሳብ እንትን ነው ሰኑ። እኔና አንቺ ለሁለት የሆነ ቦታ እንሂድና በቃ እንደውም እኔና አንቺ ለምን አብረን መኖር ብንጀምርስ?
ኧረ እኔ አልፈልግም። ነገርኩኝ እኮ።
አብረን ሰርተን እኮ
ነገሩ እንዲቀጥል አልፈልግም።
ሰኑ ሰኑ ለምን? እሺ እስቲ እንዴት እሺ ምን ብለውሽ ነው እነሱ? ቆይ ከሜዳ ተነስተሽ እንደዚህ ያልሽው? ቆይ
አልነግርም። ለምንድን ነው የምነግረው? ለምን ምን አስጠይቅ?
አያችሁ አይደል? አያችሁ አይደል? ያላት ነገር አለ።
እና ምን አስጠይቀኝ?
ሰኑ ንገሪኝ፣ ምን ብለውሽ ነው? እኔን አታምኚኝም አንቺ?
ለምን ነው የምነግረው?
ሰኑ በእግዚአብሔር ነይ።
በእናትህ አትጠጋኝ ጋር
ይሄን ያክል ጠልተሽኛል ማለት ነው?
በቃ አትጠጋኝ አልኩኝ።
ሰኑ እኔ እኮ አንቺን ለማስደሰት እኮ ነው ስንት ነገር እየሆንኩ ያለሁት። የእነሱንም ቁጣ የምችለው የእነሱንም ስድብ መገፍተሩ የምችለው እኮ አንቺን ለማስደሰት ስላደል እንዴ?
ኩቻ እኮ ለምን መሰለህ ለእኔ ብሎ እኮ ነው ይሄ ሁሉ።
እኔም እኮ ለአንቺ ብሎ እንደሆነ ተረድቼ
ለአንተ ብዬ ኩቻ ስንት ስቃይ እንዳሳሉት ነው የማውቀው።
በጥፍት ነው ደረስኩት ታውቃለህ።
አዎ።
እና ለማን መስል ለአንተ ብዬ ነው።
እኔ ስለ አንቺ ብዬ እሱ የገፈተረኝ ያወጣኝ ታናሽ ወንድሜ እንደዚህ ሲያደርገኝ ለእኔ ቀላል ነው ይሄ ሰኑ?
No ሳይሆን አሁን ማንም ቤት ውስጥ የለም። ስለሚሄድ ትችላላችሁ። ማንም የለም።
ለምን እሺ እኔ ለምን እንዲህ ትሆኛለሽ? ምን ቆይ እኔ ምን አጠፋሁት ጥፋት አለ? ምን ብለውሽ ነው? እስቲ ንገሪኝ። እስቲ እሱ እስቲ ንገሪኛ ሰኑ እባክሽን።
ኧረ ነው አልነግርም። ለምን አልነግርም አልኩኝ እኮ። መሄድ ትችላላችሁ ከፈለጋችሁ። ሀይ።
በስመ አብ በስመ አብ። ኧረ ሰኑ በእግዚአብሔር በእግዚአብሔር አታስጨንቂኝ። በማርያም እኔ ልክ አልሆንም። በማርያም ያሉሽን ነገር ንገሪኝና እኔ ቢያንስ ላስረዳሽ። እኔ ስለ እኔ ዋሽተውሽም ከሆነ ቢያንስ እኔን አትጠይቂኝም? እንዴ እንዴ እንዴ
ንግርም አልችልም። ለምን ምን ብዬ ነው የምነግረው?
አይ፣ አንቺም ረጋ ብለሽ አውሪ፣ አንተም ደግሞ
እኔ እንዴት እሷ እንደዚህ የሆነች እንዴት ነው እኔ የምረጋጋው?
ማውራቱ ነው የሚሻለው። ማለት እንደዚህ መሆኑ ወደ ሌላ ነገር ነው የሚወስዳችሁ ሁለታችሁ።
አይ እኔማ ነገሩ እንዲቀጥል አልፈልግም።
ስለዚህ እኛም የእኛም መምጣትም እዚህ ጋር የተለየ ሰው ልንደበድብ ምናምን እንደምታስቢ ሳይሆን ሁለታችሁ እንዳታወሩ እንቅፋት የሚሆንባችሁን ሰው ዞር ለማድረግ ነው። ስለዚህ ሁለታችሁ በስነ ስርዓት ማውራት ያለባችሁ ነገር አለ። እሱ በመሀል ቤት በጣም እየተጨነቀ ስላለ ያስተዋለው
እየተጎዳው ነው። እኔ በዚህ ትክክለኛ የኔን ኑሮ መግፋት አልችልም። እኔ ሰኑ በዚህ ሁኔታ እኔ እንዴትም እኔ በቃ ወደ ቀልቤ ልመለስ አልችልም።
ገብቶሻል አይደል?
እባክሽ ንገሪኝና ሰኑ እኔ ላስረዳሽና ፍቅራችንን እንቀጥለኛ። የሚያምርብንም እኛ ስንዋደድ ነው።
አልፈልግም አልኩኝ እኮ።
መርዘዋታል እኮ መርዘዋታል።
ማን?
እነ ኩቻ ናቸው።
እነ ኩቻ እኔ ምንም አላደረኩም።
እሺ እኔ ምን አድርጌሻለሁ ሰኑ? እንዲህ እንዲህ አድርገኸኛል፣ ከሜዳ ለዚህ ነው የጠላሁ፣ እንደዚህ አድርገኸኛል፣ እወድሃለሁ ብልሽኛል፣ ከኔ ጋር ስለሆንሽም ደስተኛ እንደሆንሽ ነግረሽኛል፣ ብዙ ነገር ነግረሽኛል እኮ አይደል እንዴ?
ብያለሁ። ግን
እስቲ አንቺ በእኔ ቦታ ከሜዳ ተነስቼ እኔ አንቺ እንደዛ ብልሽ ምን ይሰማሻል? እስቲ ሰኑዬ።
እሱን እናውቃለሁ፣ ግን በቃ አሁን ነገሩ እንዲቀጥል አልፈልግም አልኩኝ እኮ።
ለእኔ አትጨነቂም ማለት ነው?
አልፈልግም ካሁን በኋላ ማለት
ለእኔ ምንም ስሜት የለሽም ማለት ነው ሰኑ? ይሄ ሁሉ የወረት ነበር እኔና አንቺ ነገር
ነበረ። ነበረ፣ ግን አሁን በቃ አልፈልግም። ምንም ነገር አልፈልግም። እንዲቀጥል አልፈልግም አልኩኝ እኮ። መሄድ ትችላላችሁ፣ ሰው የለም።
ይሄን ያህል ሰኑ፣ ይሄን ያህል ነው እኔ ላይ
ስራ ሊገባ ነው። ሰው የለም።
እኔ እኮ አላውቅም። እኔ ምን እንዳደረጓት እኔ ምን አውቃለሁ?
ማለት እንደዛ የምትሆንላት ነገር
እኔ አላውቅም። ያኔ እሷ እኔ ላይ እንደዛ እንደማትሆን አውቃለሁ። እነሱ ጋር ሆና አስጠራችኝ። ከዛ እንደዚህ
ለምን መሰልክ? እሱ ማለት እኔ አንተን ማለት ነው ነገሩን እንዲቀጥል አልፈልግም ብዬ ነው እነሱ ፊት ላይ ነው ነገርኩኝ ማለት ነው።
አንቺ እኮ እኔን እንደው እነሱ ፊት እንደው ከምትነግሪኝ እነሱ ፊት እንደዚህ ነግረሽኝ በእነሱ ፊት ዳጌ እንዴት ደስ እንዳለ አይተሻል። ልቤ እንዴት እንደተሰበረም አይተሻል። እነሱ ፊት ተዋርጄ ኩምሽሽ ብዬ ከሚሄድ አንቺ እኔን ወይም እነሱ ሳይኖሩ ወይም ብትደውይልኝ እኔ መጥቼ እኔ እኮ እንደዚህ እንደዚህ ነው አቡዬ እንደዚህ እንደዚህ ነው ብትይኝ እኮ ቢያንስ እንኳን ላምንሽ እችላለሁ። ማለት በቃ ከልቧ ነው ብዬ ላምን እችላለሁ። እነሱ ባሉበት በእኔና አንቺ ግንኙነት ደስተኛ እንዳልሆኑ ታውቂያለሽ። ብዙ ነገር እንደሚመክሩሽም እኔ አውቃለሁ። ግን እኔ
ኧረ እነሱ ሳይሆን በቃ እኔ ራስም ነገርኩት ለእነሱ ማለት ነው። እኔ በቃ ካሁን በኋላ ነገሩን እንዲቀጥል አልፈልግም፣ እኔም እሱ አልፈልግም ብዬ ነገርኩም። ከዛም በኋላ እሱ በቃ ይሻላል መልካም መልካም ደግሞ በቃ እስ አለች፣ ምንም ሌላ አላለች እንጂ እኔ
ሰኑ አሁን በቃ እኔና አንቺ አብረን መኖር አለብን። አብረን መኖር አለብን። አብረን ሰርተን መለወጥ አለብን።
ኧረ ሂድ ውጣ፣ ሂድ ውጡኝ፣ ካልሆነ እኔ ደውዬ ነው የምጠራው። ማንም እኮ ቢደውል ይመጣሉ።
ማንን ለማን ነው የምትደውይው? ሰኑ እኔና አንቺ እኔና አንቺ እንደ ትልቅ ሰው ቁጭ ብለን ማውራት አለብን።
እኔ ደውዬ ነው የምጠራው። ሂድ ውጡኝ።
አክስቴም ባለችበት እናቴ አስተዋውቀኝ ባለችበት በዚህ ሰዓት አንቺ እኔን እንደዚህ ማድረግ አትችይም ሰኑ። እነሱም አሁን ደግሞ ሊመጡም ይችላሉ። እዚህም ረብሻ መፍጠርም አልፈልግም። እኔና አንቺ ጓደኛዬ ያለው እኛ ቤት አክስቴ ቤት ሄደን እኔና አንቺ ማውራት አለብን ሰኑ።
እኔ አልፈልግም። ግን ካልሆነ ደውዬ ነው የምጠራው።
ሰኑ ማንን ነው ደውለሽ የምትጠሪው? ነይ እኔና አንቺ ነይ።
ኧረ ልቀቅኝ በእናትህ።
ነይ ሰኑ፣ ሰኑ ምን ሆነሽ ነው?
ምንድን ነው አንተ
ነይ እኔና አንቺ ሄደን አውርተን እንመለሳለን። እኔ እንዴት በዚህ ሁኔታ በግልጽ
ሂድ ውጣ በቃ፣ ካልሆነ ደውዬ ነው የምጠራው። ሂድ ውጣ አልኩኝ እኮ፣ ሂድ ውጡኝ በቃ።
ነይ ሰኑ፣ ሰኑ ነይ ሰኑ፣ ሰኑ እኔና አንቺ አውርተን እንመለሳለን።
ሂዱኝ በቃ አልፈልግም። አትጠጋኝ እኔ ጋር። አትጠጋኝ አልኩኝ እኮ በቃ።
ሰኑ ለሌላ ነገር አለ 30 ደቂቃ እናወራና እመልስሻለሁ።
አልፈልግም። የትም አልሄድም፣ የትም አልሄድም፣ ከቤት የትም አልሄድም።
ሰኑ ከቀልብሽ አይደለሽም፣ ሲጀመር ከቀልብሽ አይደለሽም። እኔና አንቺ መኖር ይችላል።
ሂድ ውጡኝ፣ በር ክፍት ነው፣ አልፈልግም።
ነይ ነይ ሰኑ፣ እኔና አንቺ አውርተን እንመለሳለን። 30 ደቂቃ አውርተን እንመለሳለን። እኔ በዚህ ሁኔታ ሰኑ እኔ ህይወቴን በስነ ስርዓት ራሱ መምራት አልችልም። ሰኑ ለእኔ አስቢልኝ ቢያንስ።
ተው በቃ።
ነይ ሰኑ፣ ምን አድርጌ ያበዛው ሰኑ?
አላበዛትም እንደ ደግሞ በእናትህ
ነይ ነይ አብረሽ
ልቀቅኝ በቃ ልሄድ አልኩኝ እኮ። እኔ አልፈልግም፣ ሌላ አልኩኝ እኮ። የሰው ማንም አለ ቤት ውስጥ ራሱ።
30 ደቂቃ አውርተን እንመለሳለን። ሰኑ ነይ
አልፈልግም፣ ሌላ ቀን ይሻላል። አልፈልግም አሁን።
ኑ ይዛችኋት ውጡ።
ልቀቁኝ፣ በእናትህ ወደ እናንተ ምንድን ነው ያደረገው? ልቀቁኝ።